የአእምሮ ጭንቀት አብዛኛውን የማህበረሰብ ክፍል እያጠቃ የሚገኝ ስር የሰደደ በሽታ ነው። አብዛኞቻችን ደረጃቸው ይለያይ እንጂ ከአእምሮ ጤና ችግር የጸዳን አይደለንም። በተለይ በአሁኑ ጊዜ ከኮቪድ-19 ጋር በተያያዘ የአእምሮ ጤና የሚያጠቃቸው ኢትዮጵያውያን ቁጥራቸው ሊጨምር እንደሚችል ይገመታል። እቤት ቁጭ ብለን ወደ ውስጣችን የሚመጣው ድምፅ በአብዛኛው ክፉ ነው። በክፉ ድምፆች እየተሞላን የአእምሮአችንን ጤና ማስጠበቅ አይቻለንም። ወደ ውስጥ የምናስገባው ጉልበት ወይም energy negative ከሆነ ውስጣችንን በመረበሽ የአእምሮ ጤናችንን ማዛባቱ የሚገርም አይደለም። የአእምሮ ጤናችንን ለመጠበቅ ምን ማድረግ አለብን? የአካል ብቃት እንቅስቃሴ የአእምሮ ጤናን በማስጠበቅ እጅግ በጣም ወሳኝ መሳሪያ እንደሆነ በርካታ ጥናቶች ያረጋግጣሉ። የአካል ብቃት እንቅስቃሴ የማይሰሩ ሰዎች ከሚሰሩ ሰዎች ጋር ሲነጻጸሩ ከአተነፋፈስ ስርዓት ጋር ለተያያዙ በሽታዎች የመጋለጥ እድላቸው 4 እጥፍ ነው። ስለዚህ በኮቪድ-19 ላለመያዝ፣ ከተያዝንም ለማገገም የአተነፋፈስ ስርዓትን ማጎልበት እጅግ በጣም ወሳኝ ነገር ነው። ንጹህ አየር የማስገባት እና የተቃጠለ አየር የማስወጣት ሂደት ከደም ዝውውር ከአተነፋፈስ ስርዓት ጋር ያለውን system ማስተካከል፣ ማጎልበት፣ ማዳበር ካልቻልን ለተለያዩ በሽታዎች ለኮቪድ-19 የመጋለጥ እድላችን እጅግ በጣም ሰፊ ነው። ከተያዝንም የማገገም እድላችን የሚወሰነው የአተነፋፈስ ስርዓታችን አቅም፣ ብቃትና ማጎልበት ላይ የተመሰረተ ነው። ኮቪድ-19 ጦሩን ያዘመተው በአተነፋፈስ ስርዓታችን ላይ ነው። በቂ ኦክስጅን ካላገኘን በህይወት መቆየት አንችልም። እያንዳንዱ ህዋስ በቂ ኦክስጅን ካላገኘ ራሱን የማደስ፣ ራሱን የማጎልበት፣ የመታደስ እድልና አጋጣሚ አይኖረውም። የአካል ብቃት እንቅስቃሴ የምንሰራው ቀይ የደም ህዋስ በቂ ኦክስጅን ለተለያዩ የሰውነት ክፍሎቻችን በተለይም ለአእምሯችን፣ ለልብና ለሳምባችን እንዲያደርስ ወይም የማድረስ አቅሙን ለማጎልበት ነው። ቤት ውስጥ ቁጭ ብለን አንድ ቦታ ላይ ቆመን የእጅና የእግር ጡንቻዎቻችን ላይ ጫና በማሳደር የልብና የአተነፋፈስ ስርዓትን በማጎልበት ከኮቪድ-19 ራሳችንን ልንጠብቅ ይገባል። በኮቪድ-19 ከሚጋለጡ 100 ሰዎች ሐኪም ቤት ለመድረስ ሐኪም ቤት ድረስ የሚያቆይ ጫናና እንግልት የሚደርስባቸው 20% ብቻ ናቸው። ከ20% ሰዎችም አብዛኞቹ የሚያገግሙት ከአተነፋፈስ ስርዓት ጋር ያለው የአካል ብቃት ደረጃቸው የተሻለ ሆኖ ከተገኘ ብቻ ነው። ከጫት፣ ከሲጋራ፣ ከቡና፣ ከአልኮል፣ ከሐሽሽ ጋር በተገናኘ ከአተነፋፈስ ስርዓታችን ጋር ችግር ካለ በኮቪድ-19 ምድርን የመሰናበታችን እድል እጅግ በጣም ከፍተኛ ነው። በኮቪድ-19 ከሚሞቱ ወጣቶች፣ አዛውንቶች፣ ሴቶች፣ ወንዶች አብዛኞቹ የአተነፋፈስ ስርዓታቸው የተለያየ ችግር ያለባቸው ሰዎች ሆነው የሚታዩበት ሁኔታ እጅግ በጣም ሰፊ ነው። ጠዋት ማታ ለአንድ ሰዓት በቤት ውስጥ የእግርና የእጅ ጡንቻዎች ላይ ጫና በማሳደር aerobics እንቅስቃሴዎችን፣ የጭፈራ አይነቶችን በመስራት የአተነፋፈስ ስርዓቶትን በማጎልበት በኮቪድ-19 ላለመያዝ ያሉትን እድል ያስፉ። ቢያዙ እንኳን የአተነፋፈስ ስርዓቱ ብቃቱ ከፍተኛ በመሆኑ በኮቪድ-19 የመሸነፍ እድሎ እጅግ በጣም አነስተኛ ይሆናል። የአካል ብቃት እንቅስቃሴ በኮቪድ-19 ለመዋጋት፣ ኮቪድ-19 ለማሸነፍ ቁጥር አንድ የተሰመረለት መፍትሄ ነው።
ማህበራዊ ጥግግቶትን ጠብቀው በቂ የአካል ብቃት እንቅስቃሴ ከእድሜው ከጾታው ጋር የተገናኘ በመስራት የአካል ብቃት ደረጃውን በተለይም የአተነፋፈስ ስርዓቶን ለማጎልበት የበኩሉን አስተዋጽኦ ያድርጉ። መታደስ የሚቻለው የአተነፋፈስ ስርዓትን ማጽዳት፣ ማስተካከል፣ ማጎልበት የሚቻለው በቂ ኦክስጅን በማስገባት እድል ሲኖረን ብቻ ነው። በቂ ኦክስጅን የማስገባት አቅም የሳምባ እንዲጎለብት የአካል ብቃት እንቅስቃሴ በመስራት ሳምባ ላይ ጫና ማሳደር እጅግ በጣም ወሳኝ ነው። በደህና ጊዜ ጫና አሳድረው ሳምባውን በማለማመድ ችግር በመጣ ጊዜ ችግሩን ሳምባዎት እንዲቋቋም የማድረግ ልምምዱን ከወዲሁ ሊጀምሩት ይገባል። የኮሮና ህዋስ በአተነፋፈስ ስርዓታችን ከገባ በኋላ ወደ ሴሎች ውስጥ በመግባት በመራባት ከተራባ በኋላ ፈንድቶ በመውጣት alveoli የሚባለውን የሳምባ ክፍል ወይም ኦክስጅን እና ካርቦን ዳይኦክሳይድ የሚቀያየሩበት ቦታ ነው። ከሰውነት የተቃጠለው አየር ወደ alveoli ይመጣል። ከአየር ደግሞ የምናስገባው ኦክስጅን በሳምባ አድርጎ alveoli ውስጥ ሁለቱ እዛ ጋ ነው የሚቀያየሩት። Alveoli ወይም air sacs ወይም የአየር ከረጢት የሚባለው የሳምባ ክፍል ኦክስጅንና ካርቦን ዳይኦክሳይድ የሚቀያየሩበት ቦታ ነው። የኮቪድ-19 ትኩረት air sacs የተባሉ የሰውነታችን ክፍል በማሳበጥ እንደ ንፍጥ አይነት ነገር እንዲያወጣ በማድረግ የአየር የመተንፈሻ ስርዓቱን በማጥበብ አየር እንዳይገባና እንዳይወጣ በማድረግ ለሞት የሚዳርገን የዘመናችን ቁጥር አንድ አሸባሪ በሽታ ነው። ኦክስጅን በሌለበት ህይወት የለም። ኮቪድ-19 ጦሩን ያዘመተው ኦክስጅን የምናገኝበትን የአካላችንን ስርዓት ነው። ኦክስጅን ህይወት ነው። ንጹህ አየር ህይወት ነው። ኦክስጅን የማያገኝ የሰውነታችን ክፍል ሟች ነው። ኦክስጅን የማያገኝ የሰውነታችን ክፍል ራሱን ማደስ ራሱን ማጎልበት አይችልም። ሰው በህይወት የሚመላለሰው በቂ ኦክስጅን በማግኘቱ ነው። ኮቪድ-19 ይሄን ስለሚያውቅ ህይወትህን ለመቅጠፍ፣ ማህበራዊ ቀውስ ለመፍጠር፣ የዓለም ስርዓትን ለማዛባት ህይወት የሆነንን ንጹህ አየር ወደ ሐዋሳችን እንዳይገባ በማገድ የሰው ልጅን ለመጨረስ የተላከ የላብራቶሪ ውጤት ነው። ስለዚህ በቤቱ ውስጥ ሳሎኑ ላይ ባሉበት በቆሙበት በመሮጥ ቀስ ብለው ለ20 ደቂቃ በመሮጥ ቆስ ብለው በመራመድ በቆሙበት አየር በረጅሙ ከሳቡ በኋላ እየቆጠቡ በማውጣት ይሄ የአተነፋፈስ ስርዓትን bronchite የሚባለውን bronchus የሚባሉትን የሰውነት ክፍሎች elastic እንዲሆኑ እንዲለጠጡ የማድረግ exercise ልንሰራ ይገባል። አንድ ላሳያችሁ። በቅርቡ የዓለም ጤና ድርጅት ካወጣው ህትመት ላይ ያገኘሁትን ነው። ብላችሁ አየር በረጅሙ ትስባላችሁ። የሳቡትን ወደ ውስጥ ያስገባውን አየር እንይዘዋለን። ልክ ሲጨንቀን እየቆጠብን በአንድ ሰከንድ ልዩነት የማውጣት exercise ነው። ተመልከቱ። አንዴ በረጅሙ ስባለው። ከሳብኩ በኋላ አየር አላስወጣም አላስገባም፣ ይይዘዋለሁ። ከያዝኩት በኋላ አንድ ያላስወጣውም ቀስ እያልኩ እስከምችልበት በአንድ ደቂቃ ውስጥ ለመጨረስ እሞክራለሁ። ከኔ ጋር አብራችሁን ጀምሩ። እንዲህ አይነት ነገር በምንሰራበት ጊዜ ይሄ አየር የሚያልፍበት የመተንፈሻ አካላችን bronchite፣ bronchus፣ bronchioles፣ air sacs የሚባለው structure አለ። Elastic እንዲሆን ያደርገዋል። ቢዘጋ እንኳን እንደምንም ተለጥጦ አየር እንዲያሾልክ የማድረግ እንቅስቃሴ ነው። አንዴ ልድገመው። ቀላል አይደለም።
በጣም ከባድ ነው። ስንሮጥ፣ walk ስናደርግ አይፈትነንም? መተንፈስ ማቆም አንጀምርም? ትንፋሻችን ቁርጥ ቁርጥ አይልም? ያኔ ማቆም የለብንም። እናለማምደው። አየር የማስወጣት የማስገባት አቅሙን እንዲጨምር እናለማምደው። ኦክስጅን፣ ንጹህ ቀይ የደም ህዋስ ኦክስጅን ለተለያዩ የሰውነት ክፍሎቻችን የማድረስ አቅሙን መጨመር ማጎልበት ማለት ነው። ኦክስጅን የማይደርሰው አካላችን ይሞታል። ኦክስጅን የሚያመላልሰው ህዋስ ቀይ የደም ህዋስ ነው። ቀይ የደም ህዋስ ኦክስጅን በቂ ኦክስጅን የማመላለስ ብቃት እንዲኖረው ለማድረግ ነው exercise የምንሰራው። ሁለተኛው ጥቅሙ አንደኛ የተነፋፈስ ስርዓትን elastic ማድረግ ነው፣ ቅድም ያሳየዋችሁ ማለት ነው። ሁለተኛው ግን በመሮጥ፣ በእርምጃ በመስራት፣ ሶምሶማ በማድረግ፣ ለ30 ደቂቃ ላነሰ በመስራት oxygen carrying capacity of the blood ይሉታል። ቀይ የደም ህዋስ በቂ ኦክስጅን የማመላለስ አቅሙን እንዲያጎለብት የማድረግ ልምምድ ነው የምንሰራው። ይህን እንቅስቃሴ በቤታችን በመስራት ከኮቪድ-19 ራሳችንን እንጠብቅ። ቢይዘን እንኳን በቀላሉ ማገገም የምንችለው የአተነፋፈስ ስርዓታችን ከእድሜያችን በተሻለ ብቃት ላይ ሲገኝ ብቻ ነው። Cardiovascular exercise ይባላሉ። ከአተነፋፈስ ስርዓት ጋር የአተነፋፈስ ስርዓትን ከልብ፣ ከሳምባና ከደም ዝውውር ያሉትን ስርዓቶች የምናሻሽልበት እንቅስቃሴዎች ናቸው። ውሃ ዋና ማድረግ፣ walk ማድረግ፣ ሶምሶማ ማድረግ፣ ጥግግት ሳይኖር ማህበራዊ ጥግግታችንን ጠብቀን ከ30 ደቂቃ ያላነሰ በመስራት የአተነፋፈስ ስርዓታችንን ከወዲሁ እናለማምደው፣ ብቃቱን እናጎልብተው የሚል ነገር ነው ያለኝ። ይቆየን።